በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች እህቶች፣ ወንድሞች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ከሰይጣን ጋር የተደረገ ቃለ ምልልስ በሚል ርዕስ የተጻፈውን መጽሐፍ አራት ምዕራፎችን አንብበን ቆይተናል። በዛሬው መርሃ ግብራችን አምስተኛውን ምዕራፍ እናነባለን። በአምስተኛው ምዕራፍ ውስጥ የተቀመጡትን መንፈሳዊ ሐሳብ ላይ እንወያያለን፣ እንነጋገራለን። ተወዳጆች፣ ሰይጣን ራስ ወደ ሆነው ወደ ክርስቶስ እንዳናድግ፣ መንፈሳዊ ስብዕና እንዳንገነባ፣ እግዚአብሔርን ደስ የሚያሰኝ ስብዕና እንዲኖረን ጥረት እንዳናደርግ፣ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ የሚያሳዝን እርኩሰትና ኃጢአት ውስጥ እንድንገባ በበርካታ መንገድ ይዋጋናል። ለዚህ ነው ቅዱሳት መጻሕፍትም ተባብረው የዳቢሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ብለው የሚነግሩን። ባላጋራችን ዳቢሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችንን ይዞራል። ጸንተን ልንቃወመው ይገባናል። ቀራንዮ ኮረብታ ላይ ሥጋውን የቆረሰልን ደሙን ያፈሰሰልን ክርስቶስ በጸጋና በቅድስና እንድንኖር ነው። እሱ ሳዶር፣ አላዶር፣ ዳናት፣ አዴራት፣ ሮዳስ በተባሉ ቅንዋተ መስቀል ተቸንክሮ እርቃኑን የተሰቀለው እኛን የጸጋ ልብስ ለማልበስ ነው። ሊቶስጥራ ላይ የተገረፈው የተዋረደው የተቀደሰ ፊቱ ላይ ምራቅ የተተፋበት እኔና እናንተ በቅድስና ሰገነት ላይ እንድንመላለስ ነው። በንጽህና እንድንኖር የተከፈለልንን ዋጋ በፍጹም ልንረሳው አይገባም። ይህንን ማስታወስ ስንችል፣ ይህንን ጉዳይ በልባችን ሰሌዳ ላይ ስንጽፍ፣ ክርስቶስ ለእኛ የዋለልን ውለታ የከፈለልንን ተግባር በአግባቡ በሕሊናችን ጎዳና ላይ ሲመላለስ ከዋለ ለሰይጣን ቀዳዳ አንሰጠውም። ሰይጣን በእኛ ሕይወት ውስጥ ገብቶ እጆቹን ሰዶ መፈትፈት የሚችልበት፣ በኃጢአትና በእርኩሰት ባሪያ ሊያደርገን የሚችል በፍጹም ቅንጣት ታክል የማርያም መንገድ አያገኝም። ራሳችንን ከሰይጣን ልንጠብቅ የምንችለው፣ በዓለም ውስጥ ያሉት የኃጢአትና የርኩሰት አስተሳሰቦችን ድል የምንነሳው፣ ራስ ወደ ሆነው ወደ ክርስቶስ የምናድገው፣ በነገር ሁሉ እግዚአብሔርን ደስ የሚያሰኝ ስብዕና የምንገነባው የተደረገልንን ስናስብ ብቻ ነው። የተደረገልንን ማስተዋል ስንችል ብቻ ነው። ይህንን የተደረገልንን ነገር እንዳናስተውል ከሚያደርጉን ነገሮች ስንርቅ ብቻ ነው። ስለዚህም ማስተዋል አለብን። ክርስቶስ እንደተሰቀለ ሆኖ በልባችሁ ላይ ተስሎ ሳለ ይሄን እንዳታስተውሉ አዚም ያደረገባችሁ ማን ነው በማለት ብርሃነ ዓለም ቅዱስ ጳውሎስ ለልጆቹ ለገላትያ ክርስቲያኖች ይገስጻቸዋል፣ ይመክራቸዋል። እኛም አዚም የሚያደርግብንን ክርስቶስ ኢየሱስ ለእኛ የከፈለውን ዋጋ እንዳናስተውል የሚያደርገንን የሚያዘናጋንን፣ ራስ ወደ ሆነው ወደ ክርስቶስ ለማደግ መንፈሳዊ ሥራ እንዳንሰራ የሚያቦዝነንን ማንኛውንም ነገር ልንነቃበት ይገባል። መንፈሳዊ ኪሳራ ውስጥ የሚከተንን ማንኛውንም መንገድ፣ ማንኛውንም ስርቻ፣ ማንኛውም እግዚአብሔር የማይከብርበት ተግባራት ሁሉ ከሕይወታችን ሊርቅ ይገባዋል። በዚህ በአራቱ ምዕራፎች ዲያብሎስ የእኛን ሕይወት ለመበጥበጥ ከክርስቶስ ጋር ያለንን ግንኙነት ዶግ አመድ አድርጎ ለማፍረስ የኃጢአትና የእርኩሰት ባሪያ፣ የጨለማው ግዞተኛ፣ የሰራዊቶቹና የጭፍራዎቹ ማህበርተኛ ለማድረግ የሚወጣውን መውጣት የሚወርደውን መውረድ እኛን ከክርስቶስ ፍቅር ለመለየት ከመለኮታዊ መዳፉ ለመነጠል የሚሰራቸውን ሥራ ስንመለከት ቆይተናል። በዛሬው በአምስተኛው ምዕራፍ ላይ በርካታ ኃይለ ቃል፣ በርካታ የእግዚአብሔር ሐሳብ፣ በርካታ ዲያብሎስ እኛን ለመፈተን የሚወጣው መውጣት የሚወርደውን መውረድ እንመለከታለን። እግዚአብሔር መንፈስ ቅዱስ ዕውቀትና ጥበብን ማስተዋልን ለሁላችን ያድለን። ምዕራፍ 5 አባ ጳውሊ ዳግመኛም እንዲህ ብሎ ጠየቀው፣ የቤተ ክርስቲያንን አገልጋዮችን በምን ሥራ ትዋጋቸዋለህ አለው። ይሄ መሰረታዊ ጥያቄ ነው። በእግዚአብሔር ቤት ውስጥ በማህሌቱ በቤተ መቅደሱ የሚያገለግሉ፣ በአውደ ምሕረት የእግዚአብሔርን ሐሳብ የወንጌልን እውነት የሚገልጡ የቤተ ክርስቲያን አገልጋዮች ከላይ እስከ ታች ያሉት በምንድን ነው የሚፈተኑት የሚለውን ጥያቄ ማንሳት አባ ጳውሊ ትክክል አድርጓል። ይሄ ለሁላችን ሊገለጥ የሚገባ ዲያብሎስ እንዴት ባለ አግባብ አገልጋዮችን እንደሚዋጋ ማወቃችን በጣም አስፈላጊ ነው። አንዳንድ ሰዎች አገልጋዮች ሰይጣን እንደማይፈትናቸው ያስባሉ። አንዳንድ ሰዎች ሰይጣን አገልጋዮችን እንደማይተናኮላቸው ያስባሉ። እንዲህ ያለው ሐሳብ ፈጽሞ መጽሐፍ ቅዱሳዊ አይደለም። ሁላችሁ ታስታውሳላችሁ፣ ጴጥሮስ እንኳ ተፈትኗል። ዳዊት እንኳ ተፈትኗል። በፊት ለፊቱ ትታጠብ የነበረችውን ሴት መታገስ አቅቶት ከፈተናም አልፎ ዲያብሎስ ያቀረበለትን የኃጢአት አማራጭ በመግዛት ዝሙት ሰርቶ በእግዚአብሔር ፊት የረከሰ ተግባር ፈጽሟል። አገልጋዮች ሰይጣን ሊፈትናቸው ብቻ ሳይሆን ሊጥላቸውም ይችላል፣ ሊያሰናክላቸውም ይችላል። የኃጢአት ባሪያ ሊያደርጋቸው ይችላል። ከእውነተኛዋ ርትዕት የሆነች የምግባር ጎዳና ሊያወጣቸው ይችላል። እግዚአብሔር ወደማይወደው መንገድ ሊመልሳቸው ይችላል። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው በተባለው አውራ ጎዳና ላይ እንዲመላለሱ ሊያደርጋቸው ይችላል። ዲያብሎስ አገልጋዮችን የበለጠ ይፈታተናል። አገልጋዮችን ካጠመደ፣ አገልጋዮችን ከያዘ፣ አገልጋዮቹን ባሪያ ካደረገ፣ አገልጋዮቹን የጽድቅ አከርካሪያቸውን ሰብሮ የራሱ ምርኮኛ ካደረጋቸው ምዕመናንን ለማጥመድ ይመቸዋልና አገልጋዮችን ከምዕመናን በበለጠ ሁኔታ ይዋጋቸዋል። ምናልባት ከምዕመናን በበለጠ ሁኔታ በኃጢአትና በርኩሰት ሊገኙ የሚችሉበትም አጋጣሚ ይፈጠራል። ለዚህ ነው አባ ጳውሊ ለሰይጣን እንዴት ባለ አግባብ ነው አገልጋዮችን የምታጠምደው? እንዴት ነው ቤተ ክርስቲያን ውስጥ የሚያገለግሉ አገልጋዮችን ፍቅር የምታሳጣቸው? እንዴት ነው የምትፈትናቸው? እንዴት ነው የምታለያያቸው? እንዴት ነው ሆድና ጀርባ የምታደርጋቸው? የሚል ጥያቄ አነሳለት ያለ ምክንያት አይደለም። ተወዳጆች፣ አባ ጳውሊ ዳግመኛ እንዲህ ብሎ ጠየቀው፣ የቤተ ክርስቲያን አገልጋዮችን በምን ሥራ ትዋጋቸዋለህ አለው። ዲያብሎስም ለዚህ ጥያቄ መልስ ሰጥቷል። ዲያብሎስም ለዚህ ጥያቄ በአባ ጳውሊ ላይ ያደረ የእግዚአብሔር መንፈስ አስገድዶት እውነተኛ የሆነውን ምላሽ አስቀምጧል። ዲያብሎስ እውነት መናገር አይወድም። አሁን ግን በአባ ጳውሊ ላይ ያደረ የእግዚአብሔር ጸጋ አስገድዶታል። በአባ ጳውሊ ላይ ያደረ የእግዚአብሔር ኃይል አስገድዶታል። አባ ጳውሊ ላይ ያደረ የቅድስና መንፈስ አስገድዶት እውነት ሊናገር ነው። አገልጋዮችን ግን በምንድን ነው ሰይጣን የሚዋጋቸው? አውደ ምሕረት ላይ ቆመው የሚሰብኩ፣ በቤተ መቅደሱ ላይ ተንሱ ለጸሎት እያሉ የሚቀድሱ፣ ሰላም ለኩልክሙ ብለው የሚባርኩ፣ በማህሌቱ ላይ እግዚአብሔርን በማመስገን በአምልኮተ እግዚአብሔር ሌሊቱን በትጋት የሚያድሩ፣ በስብሐተ እግዚአብሔር ጸንተው በሰዓታቱ የሚቆዩ አባቶችና ወንድሞች በምንድን ነው የሚፈተኑት? ሰባኪዎችስ የቃሉን ደጅ የሚከፍቱት፣ አውደ ምሕረት ላይ ቆመው የእግዚአብሔርን ቃል የራቀውን የሚያቀርቡት፣ የረቀቀውን የሚያጎሉት፣ በየአብነት ትምህርት ቤቱ ያሉ ደቀ መዛሙርት፣ በየአብነት ትምህርት ቤቱ ያሉ መምህራን እንዴት ባለ አግባብ ነው ሰይጣን የሚፈትናቸው? እንዴት ባለ አግባብ ነው ሰይጣን የሚፈትነን? እንዴት ባለ አግባብ ነው ሰይጣን የሚዋጋን? ይሄ ጥያቄ መሰረታዊ ነው። እጅግ በጣም አስፈላጊ ነው። አንዳንድ እህቶቻችን መምህር እከሌ እኮ ተሰናከለ ብለው እጹብ እጹብ እያሉ ሲያወሩ እንሰማለን።
ቄስ እከሌ እኮ እንዲህ ያለ ስህተት ሰራ ብለው ድንቅ ሆኖባቸው እጆቻቸውን አንስተው ባፋቸው ላይ እስኪጭኑ ድረስ በመደነቅ ለሌላ ሰዎች የቄስ እከሌን ስህተት ሲያጋሩ እናያለን። ሰባኪ እከሌ እኮ እንዲህ ያለ ስህተት ሰራ ብለው እጹብ እጹብ የሚሉ በርካታ ምዕመናን መኖራቸው ወንጌል እንደሚገባ አለመድረሱ የክርስቶስ ኢየሱስን ቃል አለመረዳታችንን ያሳያል። ተወዳጆች፣ ዴማስ ተሰናክሏል። ጴጥሮስንም ታስታውሱታላችሁ፣ አላውቀውም ብሎ 3 ጊዜ ክዷል። እንደ ልቤ የተባለው የእግዚአብሔር ሰው ዝሙት እስከ መስራት ደርሷል። አዳም የእግዚአብሔር የበኩር ልጅ በገነት ውስጥ በተድላ መኖር የሚችልበት እድል ከተሰጠው በኋላ መሰረታዊ ስህተት ዕፀ በለስን ቆርጦ በመብላት ፈጽሟል። ሁላችሁ ታስታውሳላችሁ። ሙሴ አባታችን ያ ትሑቱ ሰው እስራኤላውያንን በቅንነት የመራ ምድረ ርስት ከነዓንን ላለመውረስ ከእግዚአብሔር ጋር ያጣላውን መሰረታዊ ስህተት እንደሰራ መጽሐፍ ቅዱሳችን ያስነብበናል። ስህተት ያልሰራ ማን አለ? ከእመቤታችን ከቅድስት ድንግል ማርያም በቀር በዚህ ምድር ላይ ተመላልሶ ለስህተት ያልተጋለጠ ማን አለ? የመምህራንን የሰባኪዎችን ስህተት እጹብ እጹብ እያሉ ማውራት መጽሐፍ ቅዱስን ያለማንበብ ምልክት ነው። ዲያብሎስ አይደለም እኛን አገልጋዮቹን ይቅርና፣ አይደለም ሰላም ለኩልክሙ ብለው የሚባርኩትን ቀሳውስት ይቅርና፣ አይደለም ቤተ መቅደስ ውስጥ ገብተው ተንሥኡ ለጸሎት እያሉ ምእመናንን ለጸሎት የሚያነቃቁትን ዲያቆን ይቅርና፣ አውደ ምሕረት ላይ ቆመው ቃለ እግዚአብሔርን የሚሰብኩትን ይቅርና፣ መድኃኔ ዓለም ኢየሱስ ክርስቶስ ዓለምን ከመፍጠሩ በፊት የነበረውን አልፋ ዓለምን ከነግሳንግሱ አሳልፎ የሚኖረውን ኦሜጋ ኢየሱስ ክርስቶስን ለመፈተን ሰይጣን ቀርቧል ይለናል እኮ መጽሐፍ። በኢየሱስ ክርስቶስ ሕይወት ላይ ሰይጣን ፈተና አምጥቶ ነበረ፣ ምንም እንኳ ባይሳካለት። በእኛ ሕይወት ውስጥ ፈተና አምጥቶ ብንወድቅ ምንድን ነው ጹቡ? አገልጋዮች የለበሱት ሥጋ ነውና፣ አገልጋዮች እንደኛ ደካማ ሰዎች ናቸውና ሊሰናከሉ፣ ስህተት ሊሰሩ፣ ለኃጢአት ቢጋለጡ ምንድን ነው የሚገርመው? ምንድን ነው እጹብ እጹብ የሚያሰኘው? ይህንን ለምእመናን ግልጽ መሆን መቻል ስላለበት ነው አባ ጳውሊ ለሰይጣን በላዩ ላይ ባደረ የእግዚአብሔር ጸጋ አስጨንቆ አስገድዶ አገልጋዮች እንዴት ባለ ሁኔታ ትፈትናቸዋለህ፣ ትዋጋቸዋለህ የሚል ጥያቄ የጠየቀው። ዲያብሎስም መለሰ እንዲህ አለ፣ ክፉ ስራችንን ይዘን ወደ ቤተ ክርስቲያን እንገባለን። ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ ይህን ኃይለ ቃል ልቦናችንን ከፍተን እንስማ። ሰይጣን ቤተ ክርስቲያን እገባለሁ አለ እኮ። ሰይጣን ቤተ ክርስቲያን እኮ እገባለሁ አለ። አዎ፣ ቤተ ክርስቲያን ውስጥ ታዲያ በርካታ መለያየቶች፣ ሆድና ጀርባ መሆን፣ አንዱ አገልጋይ በሌላኛው አገልጋይ ላይ ጣት መቀሰር፣ ከዚህም ያለፈ ለምእመናን ሲነገሩ የሚዘገንኑ በርካታ ስህተቶች የሚሰሩት እኮ ሰይጣን እኛ ጋር በስጋችን ተዋህዶ ቤተ ክርስቲያን ውስጥ ስለሚገባ ነው። ቤተ ክርስቲያን እንገባለን፣ በካህናት መካከል ጠብን እንፈጥራለን። ሳቅና ስላቅን ዋዛ ፈዛዛን እንዲያበዙ እናደርጋለን። በማህሌትና በቅዳሴ ጊዜ ኩራትን፣ ትምክህትን፣ ትዕቢትን፣ ማንቀላፋትን፣ ክፉ ሐሳብን በልባቸው እንዲያሳድሩ የቅዳሴ ማህሌቱን አገልግሎት እንዲተው እናደርጋቸዋለን። በቅዳሴ ጊዜ ከቤተ ክርስቲያን እንዲሸሹ፣ እንዳያስቀድሱ፣ ከክብረ ምስጢራት እንዳይሳተፉ እናደርጋቸዋለን። ይኸውም የመጨረሻው ዘላለማዊ ክብራቸውና ሕይወታቸው የሆነው የክርስቶስ ኢየሱስ ሥጋና ደምን እንዲሸሹ እናደርጋለን ይላል። በጣም ይገርማቸዋል። የአገልጋዮችን የፈተና አይነት፣ አገልጋዮች እንዴት ባለ አግባብ በሰይጣን እንደሚፈተኑ፣ እንዴት ባለ አግባብ በሰይጣን ተፈትነው እንደሚወድቁ ሰይጣን አብራርቶ ለአባ ጳውሊ ነገራቸው። እኔ ነጥብ በነጥብ እመጣበታለሁ። ሳቅና ስላቅ ዋዛ ፈዛዛን እንዲያበዙ እናደርጋቸዋለን። ብዙ ካህናት ቤተ መቅደስ ውስጥ ቅዳሴ እየቀደሱ ይስቃሉ። የማይገባ ቃል መናገር ብቻ ሳይሆን ቅዳሴ እየቀደሱ ስልካቸው እንኳ ሲጠራ አንስተው እስከ ማነጋገር ድረስ የደፈሩ በርካታ ሰዎች አሉ። ስጋውና ደሙ በሚፈተትበት በመሠዊያው ፊት ቆመው ለበርካታ ስጋዊ ሳቅ ስላቅ ለሆኑ ንግግሮች ይጋለጣሉ። ይህ መሰረታዊ ስህተት ነው። ይህ የሰይጣን ፈተና ነው። ይህ ሰይጣን ከእግዚአብሔር ጋር ለመለየት ካህናት፣ አባቶች፣ ወንድሞች፣ ዲያቆናትን የሚፈትንበት የፈተና ዘዴ ነው።
ቤተ መቅደስ ቅዳሴ ላይ ነኝ ያለሁት ብለው ስልክ እስከ ማንሳት ድረስ መድፈር ከባድ የሆነ የኃጢአት ወንበር ላይ የመቀመጣችን ምልክት ነው። ሳቅና ስላቅ እንዲያበዙ እናደርጋቸዋለን። ቤተ መቅደስ ውስጥ ገብቶ መሳቅ፣ ይህንን የቄሱን ቃል ያቃለለ የሳቀ ወይም የተነጋገረ ቢኖር ጌታ ኢየሱስ ክርስቶስን እንዳሳዘነው በሱም ላይ እንደተነሳሳ ይወቅ። ስለ በረከት ፈንታ መርገምን፣ ስለ መንግሥተ ሰማያት ፈንታ ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል እያለ ዲያቆኑ አትሳቁ እያለ የሚስቅ፣ ካህኑም ይህንን ቃል ከዲያቆኑ እየሰማ በቅዳሴ መጽሐፉ ላይ ተቀምጦ እንዳለ እያወቀ በቤተ ክርስቲያን ላይ መሳለቅ፣ በቤተ ክርስቲያን ውስጥ ገብቶ ጥርስን መግለጥ፣ ቢቻለን እንባ ማፍሰስ ነበረ። ከዛ በተለየ መንገድ ግን መሳቅ፣ ዋዛ ፈዛዛ ማውዛት፣ የመንደር ወሬም ቤተ ክርስቲያን ውስጥ ገብቶ ማውራት፣ ቤተ መቅደስን ከተራ ቤት ያልተለየ በማስመሰል እንዲህ ያሉ ተግባራትን መፈጸም በሰይጣኑ የፈተና ወጥመድ መያዛችንን ምልክት ነው። በማህሌትና በቅዳሴ ጊዜ ኩራትና ትምክህትን፣ ትዕቢትን፣ ማንቀላፋትን፣ ክፉ ሐሳብን በልባቸው እንዲያሳድሩ የቅዳሴን የማህሌትን አገልግሎት እንዲተው እናደርጋቸዋለን። ተወዳጆች፣ አቤት ያለ ኩራት፣ አቤት ያለ ትምክህት! እኔ እኮ ብሉያትና አዲሳትን ተርጉሜ ማስረዳት የምችል ለበርካታ ዘመናት ቀለማትን ለማግኘት የእግዚአብሔርን የእውቀትን የመንፈሳዊ አገልግሎት የሚያስፈልገውን ዝግጅት ለማድረግ በየአብነት ትምህርት ቤቱ እየተንከራተትኩ ነኝ ብሎ መኩራት መታጀል ከክርስቶስ አገልጋዮች የሚጠበቅ አይደለም። መድኃኔ ዓለም ኢየሱስ ክርስቶስ የቤተ ክርስቲያን የመጀመሪያዎቹ አገልጋይ የሚሆኑት በሐዋርያት ፊት አግናጢዮስ የተባለውን ሕፃን ልጅ ካቆመ በኋላ ምን አላቸው? እንደዚህ ሕፃን ልጅ ራሱን ዝቅ ዝቅ የማያደርግ በእውነት ከፍ ከፍ አይልም አላቸው። ራሳችንን ከፍ ማድረግ የምንችልበት አንድ ብቸኛ መንገድ ነው ያለው በክርስትና ውስጥ፣ ይሄውም ራስን ዝቅ ማድረግ። እግዚአብሔር ከትሑታን ጋር ነው የሚሰራው። ትዕቢተኞች ጋር እግዚአብሔር ኅብረት የለውም። ዲያብሎስም ተሰናክሎ የወደቀው በትዕቢቱ የተነሳ ነው። ከዲያብሎስ ጋር አብረን ለማበር ካልሆነ በስተቀር ትዕቢት ቤተ መቅደስ ውስጥ በፍጹም የሚሰራ ጉዳይ አይደለም። እመቤታችን ቅድስት ድንግል ማርያም እንኳ ራሷን ዝቅ አድርጋለች፣ ራሷን አዋርዳለች። ታዲያ እመቤታችን ራሷን ዝቅ ካደረገች እኛማ የምድር ጉድፎች እኮ ነን። እኛማ ምንም እኮ ነን። እኛማ በእግዚአብሔር ፊት የማንታይ እኮ ነን። አብርሃምን የአፈርና አመድ ስሆን ከእግዚአብሔር ጋር አንዴ መናገር ጀመርኩኝ ብሎ እንደተናገረ፣ ዳዊትን የትል ነኝ እንዳለ፣ ብርሃነ ዓለም ቅዱስ ጳውሎስ ጭንጋፍ ነኝ እንዳለ፣ እኛማ ምንድነን? እስከ ሦስተኛው ሰማይ ድረስ የወጣ 14 በሐዲስ ኪዳን ውስጥ የሚገኙ መጻሕፍትን የጻፈ፣ በነፍሱ ተወራርዶ ወንጌልን የሰበከ፣ ለክርስቶስ ኢየሱስ ፍቅር በሮማ አደባባይ ላይ አንገቱን የተቀላ ብርሃነ ዓለም ቅዱስ ጳውሎስ ከኃጢአተኞች ዋና ነኝ እያለ፣ እኛማ ትዕቢተኛ መሆናችን ምን ያክል ዋጋ እንደሚያስከፍለን ልናውቀው ያስፈልጋል። በጣም የሚገርማችሁ ነገር ስገዱ ለእግዚአብሔር አለ ዲያቆኑ። ማህሌት ላይ የቆሙት ሁለት ሊቃውንት ተገትረው ቀሩ። ተገትረው መቅረታቸው ብቻ አይደለም፣ ወዲያውኑ ወንበራቸውን ፈለጉና ተቀመጡ። የቅዳሴ ሰዓት ላይ ነው። አንድ በጣም የተገረመ ምእመን እሱ ሰግዶ ስገዱ ለእግዚአብሔር የሚለውን ትእዛዝ ተከትሎ ለእግዚአብሔር በፍርሃት ሰግዶ ሳለ ቀና ሲል እነዚህ አባቶች ተቀምጠዋል። አባቶች ምን ነካችሁ? ለእግዚአብሔር ስገዱ ነው እንጂ እኮ ለጣዖት ስገዱ አልተባለም። ስገዱ እኮ የተባለው ለእግዚአብሔር ነው። ለምንድን ነው ማትሰግዱት? ተቀመጡ እኮ አልተባለም፣ ስገዱ እንጂ። ለእግዚአብሔር መስገድ ምንድን ነው ነውሩ አላቸው። እኒህ አባቶች ከምእመኑ እንዲህ ያለ ጥያቄ መጠየቃቸው ገርሟቸው እየተሳሳቁ ቁጭ አሉ። ስገዱ ሲባል ምእመናን ብቻ ናቸው አያችሁ መስገድ ያለባቸው። ሊቃውንቱን የማይመለከታቸው የሚመስላቸው በእኛ መካከል ሊቃውንት ተብለው የሚጠሩ በርካታ ሰዎች አሉ። ስገዱ ሲባል መስገድ ነው። የብሉይ ኪዳን መምህር የአዲስ ኪዳን መምህር አይባልም። የድጓ መምህር ነው የቅኔ መምህር ነው አይባልም። ስገዱ ሲባል በእግዚአብሔር ፊት 24ቱ ካህናተ ሰማይ እንኳ አክሊላቸውን ከራሳቸው ላይ አውርደው ፍግም ብለው ለእግዚአብሔር ይሰግዳሉ። ስገዱ ለእግዚአብሔር ሲባል ለምእመናን ብቻ የተሰጠ የሚመስላቸው ተምረው ያልተማሩ፣ አውቀው ያላወቁ፣ በትዕቢት የታጀሉ እንደነዚህ ያሉ አገልጋዮች በቤተ ክርስቲያን ውስጥ ስናይ በሰይጣን እየተፈተኑ በሰይጣን አማካኝነት መሰረታዊ የሆነ ስህተት እየሰሩ እንደሆነ ይሄ መጽሐፍ ይነግረናል። ተወዳጆች፣ በቅዳሴ ጊዜ ከቤተ ክርስቲያን እንዲሸሹ፣ እንዳያስቀድሱ፣ ከክብረ ምስጢራት እንዳይሳተፉ እናደርጋቸዋለን። ኧረ በጣም ነው የሚገርመው። በዚህ ዘመን ያለውን ነገር እኮ ነው ወለል አድርጎ ከፊት ለፊታችን ያስቀመጠው። አዳራቸውን ማህሌት ቁመው አድረው ጠዋት ቅዳሴ ላይ ሲኖር ሹልክ ሹልክ ብለው የሚወጡ ቀላል እኮ መሪጌቶች አይደለም ያላት ቤተ ክርስቲያን። ከቅዱስ ምስጢሩ የማይሳተፉ በርካታ መሪጌቶች እኮ አሏት። ይሄ መሰረታዊ የሆነ ስህተት የሰይጣን ፈተና፣ ሰይጣን በሕይወታችን ላይ ለመጫወት የወጠነው ውጥን መሆኑን መረዳት ያስፈልጋል። አባ ጳውሊ አገልጋዮችን በምን ትፈትናቸዋለህ? አዳራቸውን ሲለፉ አድረው ቅዳሴ እንዳያስቀድሱ እንዲሸሹ እናደርጋቸዋለን። በደከመኝ ስበብ፣ አዳሬን ነው የቆምኩት በሚል ስበብ በርካታ የሚደረደሩ ምክንያቶች አሉ ቅዳሴ ላለማስቀደስ። ቅዳሴ የሚያስቀድሱት መሪጌቶች ሳይሆኑ ምዕመናን ብቻ እንደሆኑ የሚሰማቸው ሰዎች አሉ። አንዳንድ ጊዜ ሰሞነኛም ካልሆኑ ቀሳውስት የማያስቀድሱ ብዙ ናቸው። ምናልባት ከአገልግሎት መደራረብ ጋር ተብሎ የሚደረደር በርካታ ምክንያቶች እንኳ ቢኖሩ እነዚህ ሁሉ ምክንያቶች ግን በእግዚአብሔር ፊት እርባና ቢስ ናቸው። ሰይጣን እንደዚህ ባለ አግባብ እፈትናቸዋለሁ፣ ይኸውም የመጨረሻውን ዘላለማዊ ክብር የሚያሰጠውን ከጌታ ሥጋና ደም እንዲርቁ ምክንያት ይሆናል አለ። ቤተ ክርስቲያን ውስጥ እያገለገልን ሥጋውና ደሙን የማንቀበል ዘማሪዎች፣ ሥጋውና ደሙን የማንቀበል ሰባኪዎች፣ ሥጋውና ደሙን የማንቀበል መሪጌቶች፣ ሥጋውና ደሙን የማንቀበል ለቅዳሴ ካልገባን በስተቀር ንስሐ ገብተን ተዘጋጅተን የጌታን ሥጋና ደም የማንቀበል ቀሳውስቶች፣ የጌታን ሥጋና ደም የማንቀበል አስበን አስተውለን ያድነናል በሚል እምነት የማንቀበል ዲያቆናት ሞልተናል። ይሄ ታዲያ የሰይጣን ፈተና ነው። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል፣ ጸንታችሁ ተቃወሙት ይላል። ጸንተን ልንቃወመው ያስፈልጋል። በአገልግሎት ቤተ ክርስቲያን ውስጥ ስንኖር እንደሚገባ ለነፍሳችን ጠቃሚ የሆነውን ነገር በማድረግ እግዚአብሔርን ደስ የሚያሰኝ በፍርሃት ሁነን እግዚአብሔርን ለማገልገል ራሳችንን ማሰልጠን፣ እግዚአብሔርንም እንዲረዳን እጆቻችንን ዘርግተን ልንለምን ያስፈልጋል። አባ ጳውሊም ይህም የምታደርጉት ለምንድን ነው አለው። ተስፋ ያደረጓትን መንግሥተ ሰማያትን ስርየተ ኃጢአትን እንዳያገኙ ነው። በቅዳሴ ጊዜ ኃጢአት የሚሰረይባት ጸጋ የሚገኝባት ስለሆነ በሚቀድሱትና በሚያስቀድሱት ሁሉ ላይ ምሕረት ይወርዳልና፣ ስለዚህ ስለምንቀናባቸው ጥፋታቸውን እንጠባበቃለን፣ እንሻለን። ከመልካም ሐሳብ እንዲርቁ እናደርጋለን። በንጹሕ ልብ ሁነው የሚቀድሱ ካህናትን የሚያስቀድሱ ሁሉ በረከትን እንዲያገኙ የኃጢአት ስርየት እንዳይደረግላቸው እንጥራለን። በቅዳሴ የምናገኘው ሰይጣን በቅዳሴ አማካኝነት የምናገኘውን ጸጋ ሰይጣን ያውቀዋል፣ እኛ ግን አላወቅነው። ይሄ ጸጋ ጋር እንዳንገናኝ እግዚአብሔር ይቅር እንዳይለን እንዳይፈውሰን በኃጢአትና በርኩሰት የጨቀየውን ማንነታችንን አንጽቶ ከበረዶ ይልቅ ነጭ እንዳያደርገን በመለኮታዊ መዳፉ እንዳያሳርፈን የራቅነውን እኛን እንዳያቀርበን በጸጋው እንዳይጎበኘን በቅዳሴ አማካኝነት የሚገኘው ጸጋ ተካፋዮች እንዳንሆን ያርቀናል፣ ያሸሸናል። በተለያዩ ምክንያት አገልጋዮችም ተገልጋዮችም ቀዳሾችም አስቀዳሾችም በዚህ ፈተና ማዕከል ውስጥ እንደሆንን ልብ ብለን ራሳችንን እንመርምር። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ በሃይማኖት ብትኖሩ ራሳችሁን መርምሩ ያለን። በቅዳሴ የሚገኘውን ጸጋ እንዳናጣ እንጠንቀቅ። ዲያብሎስ በቅዳሴው አማካኝነት የእግዚአብሔር ክብር በላያችን ላይ እንደሚወርድ የኃጢአት ስርየት እንደምናገኝ ጸጋና በረከት እንደሚበዛልን ስለሚያውቅ በቅዳሴ የሚገኘውን ጸጋ ተሳታፊ እንዳንሆን አዎ በተለያየ መልኩ ይፈታተነናል። በከንቱ ነገር እርስ በርሳቸው እንዲጣሉ በዚህም ምክንያት ቂም በቀል በልቦናቸው እንዲኖር እናደርጋለን። ተስፋ ያደረጓትን ዘላለማዊ ሕይወትንም እንዲያጡና ሕይወታቸው ኃጢአትና በደል የተሞላ ፍጻሜያቸውም ገሃነመ እሳት እንዲሆን እናደርጋለን። በልባቸው ውስጥ ቂምና ቅንዓትን ካሳደርንባቸው በኋላ በዚህ ምክንያት ሥጋውና ደሙን እንዳይቀበሉ እናደርጋለን። ዘወትር በዚህ ምክንያት ኃጢአታቸው ስርየት አያገኝም። ከእግዚአብሔር ምሕረትና ከዘላለማዊ ጸጋ በረከት እናርቃቸዋለን። ከቤተ ክርስቲያን እንዳይደርሱ እንዳይገቡ የፈጣሪያቸውን ትእዛዝ እንዳይሰሙ እናደርጋቸዋለን። ዳግመኛም ጸሎታቸው ቁመታቸውና ድካማቸው ከንቱ እንዲሆን በሰዓታትና በማህሌት በሚቆሙትና በቅዳሴ ጊዜ አንዳቸው በአንዳቸው ላይ እንዲዘባበቱ ትምክህትንም ትዝርትንም በልቦናቸው እናሳድራለን። ከካህናትና ከሕዝቡ መካከል ክርስትናቸው እንዲሻር እንደ አላውያን ስርዓት በስረይና በጥንቆላ ውሃ እንዲታጠቡ እናደርጋለን። ክፉ ስራቸውን መልካም አስመስለን እናሳያቸዋለን። አቤት የኛ ፈተና! አቤት ሰይጣን በላያችን ላይ ያዘጋጀው ወጥመድ! አቤት እኛን ከእግዚአብሔር ለመለየት የማይፈጽመው ስራ አለመኖሩ በጣም እጅግ በጣም ይገርማል። በውስጣቸው ብዙ ወጥመድ እናስቀምጣለን። ከአንዲቱ ቢያመልጡ በሌላይቱ እንዲያዙ እናደርጋለን። በማህሌት በሰዓታት በቅዳሴ ጊዜ በእውቀት እኔ በልጣለሁ፣ እኔ ላመስግን፣ እኔ ልቀድስ፣ እኔ ልዘምር፣ እኔ ላንብብ እንዲሉ እናደርጋቸዋለን። በዚህ ምክንያት እርስ በርሳቸው እንዲጠላሉ እናደርጋለን። ይኸው ስለኛ ታሪክ ነው እየተነገረ ያለው። እኛ ዛሬ እየኖርንበት ያለውን ኑሮ ነው ሰይጣን እየነገረን ያለው። አባ ጳውሊ ላነሳው ጥያቄ ሰይጣን የሚሰጠው ምላሽ በእኛ ላይ ምን ያክል ስራ እንደሰራ፣ ምን ያክል ከእግዚአብሔር እንደለየን፣ ምን ያክል ቤተ መቅደስ ውስጥ ሁነን የማይገባ ተግባራት እየፈጸምን እንደሆነ ነው የሚያሳስበው። በውስጥ ላለን አገልጋዮች በርካታ ትምህርት እያገኘን እንደሆነ ግልጽ ነው። አዎን እኔ በልጥ፣ እኔ በልጥ፣ እኔ ቀድስ፣ እኔ ቀድስ፣ እኔ ሰብክ፣ እኔ ሰብክ፣ እኔ አነብ፣ እኔ አነብ። ዛሬ በትዕቢት ታጅለን እኔ ከከሌ ከወንድሜ ይሻላለሁ፣ እሱ ደግሞ ማን ይህን መድረክ ሰጠው፣ እሱ ደግሞ ማን ብሎ ዘማሪ ያደረገው፣ ማን ብሎ ዘማሪ ያደረጋት እየተባባልን እርስ በርሳችን እየተናቆርን፣ እርስ በርሳችን ጣታችን እየተቀሳሰርን፣ አንዳችን በአንዳችን ኃጢአት እጃችንን ሰደን እየፈተፈትን አባ አባ ብለን የምንጮህበት የልጅነት መንፈስ የሰጠን የእግዚአብሔር ልጆች መሆናችን ረስተን ወንድማማችነት መንፈስ በመካከላችን ለመገንባት መደረግ ያለበትን ጥረት ዘንግተን እርስ በርሳችን ተለያይተን በአንዳችንና በአንዳችን መካከል የጠብ ግድግዳ የምንገነባ ሰነፎች እንደሆንን በዚህ ንባብ ላይ ተገልጧል። ሰይጣን ምን ያክል ሸውዶናል! ሰይጣን ምን ያክል አታሎናል! እኔ በልጥ፣ እኔ በልጥ። ንጽሕና ሳይኖራቸው በድፍረት እንዲያገለግሉ እናደርጋቸዋለን። ቅናት፣ ሽንገላ፣ ቂምና ትዕቢት በልባቸው እያለ ቅዳሴ እንዲገቡ እናደርጋለን። አንዱ በአንዱ ላይ እንዲዘባበት እንዲታበይ እናደርጋለን። በክፉ ስራቸው ያዩአቸውን የሰሟቸውን ሁሉ ተስፋ እንዲቆርጡ እናደርጋለን። ምእመናንን ምን ያክል ተስፋ እያስቆረጥናቸው ነው። አገልጋዮች እርስ በርሳችን ስንጣላ፣ እርስ በርሳችን ስንናቆር፣ እርስ በርሳችን ስንተማማ፣ እርስ በርሳችን ፍቅር እንደሌለን ማንኛውንም ምልክት ስናሳይ ምእመናን ምን ያክል ተስፋ ይቆርጣሉ? ምን ያክል ከእግዚአብሔር ይለያሉ? የራሳቸው የግል ፈተና እንዳለ ሆኖ በእኛ ፈተና አማካኝነት ወደ እግዚአብሔር ለመቅረብ የጀመሩትን መንፈሳዊ ጥረት ተሰናክለው የሚቀሩ በርካታ ሰዎች ናቸው። አባ ጳውሊ አንተ ያልበደሉትን ሰዎች እንዲህ የምታደርገው ለምንድን ነው አለው። ዲያብሎስም ሃይማኖታቸው የቀና ስነ ምግባራቸው ያማረ ስለሆነ እንቀናባቸዋለን። ስለዚህ በአሕዛብ ክፉ ስራቸውን አይተው ሃይማኖታቸውን እንዲነቅፉ ለማድረግ ነው አለው። አባ ጳውሊም ከሕይወትና ከመልካም ሥራ የተለየ ክፉ ባላጋራ ኃጢአት በእነርሱ ላይ ከወዴት ትመጣለች? የአመፅ መገኛ የኃጢአት መኖሪያ የጽድቅ ጠላት አንተ ነህ እንጂ አለው። ዲያብሎስም የአመፅና የክፋት ሁሉ መገኛ ብሆንም የኃጢአት ፈጻሚዋ እኔ ብቻ አይደለሁም። የማቀርብላቸውን የክፋት ሥራ ካልተቀበሉኝ እነርሱ በኃይል ማስገደድ አይቻለኝም። ነገር ግን በብዙ ዘዴና ተንኮል ሥራዬን እንዲቀበሉ አቀርብላቸዋለሁ። ለመልካም ሥራ መንፈሳዊ አስተዋይ ካልሆኑ የክፋት ሥራዬን ሳይመረምሩ ይቀበላሉ። ሰይጣን እዚህ ላይ የተናገረውን አንድ ኃይለ ቃል መዝዤ በእናንተ በፊታችሁ ላቆመው እፈልጋለሁ። ሰይጣን ምንድን ነው ያለው? እኔ ኃጢአትን አቀርብላቸዋለሁ እንጂ ኃጢአትን እንዲሰሩ በፍጹም አላስገድዳቸውም። ማስገደድ የምችልበት አቅም የለኝም። በተለያዩ ዘዴዎች ግን አርጌ ኃጢአትን ወደው ተቀብለው እንዲፈጽሟት ግን አደርጋለሁ አለ። እነርሱን ለማሳት አመቺ ጊዜና ወቅት ሳገኝ ከመልካም ሥራ ሁሉ አርቃቸዋለሁ። በክፉ ሥራ ፈጽሜ እገዛቸዋለሁ። ለእያንዳንዱ በመካከላቸው ዘወትር ጠብ፣ ክርክር ይሆናል። የነፍሳቸውንና የሥጋቸውን ረብ ጥቅም አጠፋለሁ። ቃሌን ትእዛዜን አንቀበልም ብለው ቢያስቸግሩኝ በትንሽ ኃጢአት እቀርባቸዋለሁ። በልቦናቸው አሜት ነቀፋን አሳድርባቸዋለሁ። በመሥዋዕቱ ፊት በቤተ መቅደስ የማይገባ ሥራ እንዲሰሩና እንዲናገሩ አደርጋቸዋለሁ። በክፉ ሥራቸው ፈጽሞ ደስ ይለኛል። ዳግመኛም ሕዝቡ ቀሳውስቱና ካህናቱን ሊቃውንቱን እንዲነቅፉ አደርጋቸዋለሁ። ሁላችንም ከጽድቅ ሥራ ሰንፈው ለኃጢአት ሥራ እንዲተጉ አደርጋቸዋለሁ። ንስሐ እንዳይገቡ በውስጣቸው ፍርሃትን፣ ትምክህትን፣ ስንፍናን አሳድርባቸዋለሁ። በዚህ ምክንያት የወንድሞቻቸውን ኃጢአት እንጂ የራሳቸውን ኃጢአት አይናዘዙም ይላል። በጣም የሚገርመውን ነገር ሁለት ነጥብ ብቻ ላንሳ። ሕዝቡም ቀሳውስትና ካህናትን ሊቃውንቱን እንዲነቅፉ አደርጋቸዋለሁ። በተለይ በማኅበራዊ ድረገጽ ላይ በብዛት የተለመደ ኃጢአት ነው። ሊቃውንቱን መንቀፍ፣ ቀሳውስቱን መንቀፍ፣ አገልጋዮችን ለመገሰጽ የተሻለ አማራጭን ከመምረጥ ይልቅ አገልጋዮችን በመንቀፍ busy ና ባተሌ ሆነን መኖር ሰይጣን ምን ያክል በሕይወታችን ውስጥ ስራ እየሰራ እንደሆነ ከሚያመላክቱ ነጥቦች መካከል አንደኛው ነው። በጣም የሚገርመው ነገር ደግሞ ከዚህ ቀጥሎ የሚባለው ነው። ሁላቸውን ከጽድቅ ስራ ሰንፈው ለኃጢአት ስራ እንዲተጉ አደርጋቸዋለሁ። ንስሐ እንዳይገቡ በውስጣቸው ፍርሃት አመጣለሁ። እኔ ኃጢአቴን ብናዘዝ የንስሐ አባቴ እኮ ያስፈሩኛል የሚሉ በርካታ ኦርቶዶክሳውያን በዛሬ ዘመን አሉ። ንስሐ ገብቼ ከእግዚአብሔር ጋር ታርቄ ልኑር ብለው ሲነሱ ወዲያውኑ በልባቸው ውስጥ ሰይጣን የሚያስቀምጠውን ፍርሃት ካለመገንዘባቸው የተነሳ ወዲያውኑ የንስሐ አባቴ ያስፈራል። አስቡት፣ ንስሐ ገብተን ከእግዚአብሔር ጋር እንዳንታረቅ የሰራነውን ኃጢአት እግዚአብሔር አምላክ እንዲያነጻን እንዲያጠራን በመለኮታዊ መዳፉ እንዲያሳርፈን በንስሐ በኩል ወደ እግዚአብሔር መቅረብ የምንችልበትን እድል ለማሰናከል ሰይጣን በውስጣችን ፍርሃት ያመጣል። እህት ዓለም የፍርሃት ገጥሞሽ አያውቅም? እስቲ እውነት እንነጋገር። ወደ ንስሐ አባትሽ ለኑዛዜ ልትሄጂ ስትይ እረ ይህንን ኃጢአት መናገር እጅግ በጣም ያስፈራል፣ እረ እንዴት ብዬ ነው ይህንን ኃጢአት ተናግሬ በፊታቸው የምቆመው የሚል ፍርሃት ተሰምቶሽ የሚያውቅ ከሆነ ይህም ፍርሃት የወለደው ሰይጣን ብቻ እንደሆነ በሚገባ እንድትገነዘቢ በክርስቶስ ኢየሱስ ፍቅር እለምንሻለሁ። ወንድም ዓለም እንዲህ ያለ ፍርሃት አንተንስ ገጥሞ አያውቅም? ኃጢአቴ እንዴት ብዬ እናዘዘዋለሁ? የሠራሁት የዝሙት ሥራ፣ የሠራሁት ርኩሰት፣ የፈጸምኩት ኃጢአት፣ ከእግዚአብሔር መንገድ ለመራቅ ያላደረግኩት ጥረት የለም። ይሄን እንዴት ብዬ አከናውኜ በንስሐ አባቴ ፊት ኃጢአቴን ለእግዚአብሔር እናዘዛለሁ ብለህ ፈርተህ ታውቃለህ? ይህ ፍርሃት እንግዳ ምንጩ ሰይጣን ነው። ሰይጣን አንተን ከንስሐ ጸጋ ርቆ በዳ ከጭፍሮቹ ጋር በገሃነመ እሳት ሊጥልህ ወጥመድ እያጠመደልህ እንደሆነ እወቅ። በዚህ ወጥመድ ውስጥ ተሰናክለህ ገብተህ እፈራለሁ እፈራለሁ በሚል ተልካሻ ምክንያት ንስሐ ሳትገባ የቀረህ እንደሆነ እድል ፈንታ ጽዋ ተርታ ጥርስ ማፋጨት ትሉ ከማያንቀላፋበት የመከራና የስቃዩ ቀን እዚህ ላይ ያበቃል የማይባልበት ገሃነመ እሳት መውደቅ እንደሆነ አረጋግጬ እነግርሃለሁ። በዚህም ምክንያት ለበደላቸው ስርየት የለም። ከኃጢአት እንዳይርቁ በእነርሱ ላይ የማላመጣው ምክንያት የለም። ምክሬን ከሰሙኝ ፈጽሜ የክርስቶስ ጸጋ አሰጣቸዋለሁ እያልኩኝ አታልላቸዋለሁ። አባ ጳውሊም ይህን ሰምቶ ፈጽሞ አለቀሰ። ሰይጣንም አባ ጳውሊ ሲያለቅስ ባየ ጊዜ ደስ አለው፣ ይስቅበት ጀመረ። እንደ አንተ ካህን ናቸውና ስለ እነርሱ ታለቅሳለህ አለው። በእውነት ማልቀስ ከወደድክ ስለ ደጋግ ነገስታት ስልጣን፣ ስለ መኳንንት፣ ስለ ሊቃውንቱ፣ ስለ መሳፍንቱ፣ ስለ ገዢዎች መታጣት ፊትህን ጽፋ አልቅስ። ዳግመኛም ስለ ንጹሐን ሊቃነ ጳጳሳት፣ ስለ ኤጲስቆጶሳት፣ ስለ ቆሞሳት፣ ስለ ሁሉም ደጋግ ንጹሐን ካህናት መታጣት አልቅስ። አብዝተህም ስለ ቤተ ክርስቲያን፣ ስለ ገዳማት አልቅስ። ይልቁንም በገዳም ስለሚኖሩ ስለ ወንድሞች መነኮሳት፣ ስለ እህቶች መነኮሳያት ፈጽመህ አልቅስ። በኋላ ዘመን ዘመዶቼ ወዳጆቼ አደርጋቸዋለሁ አለ። አባ ጳውሊም በእንዲህ ሥራ እንዲህ ታደርጋቸዋለህ። ደረቱን ደቃ አባ ጳውሊ አለቀሰ። ስለ ንጹሐን ሊቃነ ጳጳሳት መታጣት አልቅስ አለ ሰይጣን። ገዳም ስለሚኖሩት አባቶቻችን እናቶቻችን፣ ለአንተም ደግሞ እህት ወንድሞች ስለሚሆኑት መነኮሳትና መነኮሳያት አልቅስ አለ። ስለ እውነተኛ ቀሳውስት አልቅስ አለ። አባ ጳውሊም በእንዲህ ሥራ እንዲህ ታደርጋቸዋለህ አለው።
ሰይጣንም እነርሱ ራሳቸው በፍቃዳቸው ጎዳናዬ ሁሉን ይከተላሉ፣ ፍቃዴን ይፈጽማሉ፣ የማሳስባቸውን ይሰራሉ፣ ቃሌን አይተላለፉምና መዓዛዬንም የሚወዱ ናቸውና አለው። አባ ጳውሊም ይህን የሰይጣን ነገር በሰማ ጊዜ በታላቅ ሐዘን አዘነ። ያን ጊዜ ሰይጣን እንዲህ አለው፣ አንተ የተረገምክ ክፉ እርኩስ፣ እነሆ ሌላ የክፋት ምክንያት እጠይቅሃለሁና እንዳትሸሸኝ አምልሃለሁ አለው። ሰይጣንም ታላቅና ኃያል በሆነ ብርሃንን በፈጠረ በእርሱ አምልኩ፣ ካንተ ምስጢሬን ልሸሽግ ብወድም አልቻልኩም። ምንም ፈጽሞ ለዋሽ ስልጣን የለኝም። የምትጠይቀኝ ምንድን ነው አለው። አባ ጳውሊም በውሃ ምንጮች እንደምታድሩ ሰዎች የሚናገሩት እውነት ነው አለው። ዲያብሎስም አዎ እውነት ነው አለው። አባ ጳውሊም የምታድሩት በምን ምክንያት ነው አለው። ፈጣሪያችን ሕጉንና ትእዛዙን የሚያፈርሱ ስሙን ባይጠሩ የእኛን ፍቃድ ሲፈጽሙ በስማችን ጠርተው ቢያመልኩ ነው እንጂ በመልካም ምግባር ሆነን በፍጹም ሃይማኖት የእግዚአብሔርን ስም ቢጠሩ ኃይል የለንም። እኛ ብዙ አይነት በሽታ፣ አእምሮ ማጣትን፣ እብደትን እናመጣለን። ሰውን ባሳመምነው ጊዜ ሂዶ በእኛ ስም ሲጠመቅ ከበሽታው ይድናል። በዚህም ስም ስመ ክርስትናው ትጠፋለች። ሰዎች የታመመውን ሲድን ባዩ ጊዜ በሰሙ ጊዜ እኛን ያመልካሉ። ባላወቁት መንገድ አሳስተን እናጠፋቸዋለን። መንፈሳውያን መንፈሳዊ በማስመሰል እናጠምዳቸዋለን። መንፈሳዊ በሚመስል ነገር የተጠመዱ ከኛ አያመልጡም አለው። ኧረ በስመ አብ! እጅግ በጣም ነው የሚያስፈራው። እኛ ራሳችን አሳምመናቸው ከዛ በኋላ ሲጠመቁ ከዛ በኋላ እኛ በተጠራንበት ስም ውሃው በላይታቸው ላይ ሲፈስ ይፈወሳሉ። ያን ሰዓት ይህንን ተአምር ያየ ሁሉ ይንጋጋል አለ። ይህንን ተአምር ያየ ሁሉ ወደ ፈለገው አቅጣጫ ይመጣል አለ። ይህንን ከራሴ ጨምሬ አይደለም እነግራችሁ ተወዳጆች። መጽሐፉን የምታገኙት ከሆነ ሐይቅ እስጢፋኖስ ያሳተመው ነው። ገጽ 63 ላይ ማንበብ ትችላላችሁ። ቃል በቃል ነው ማነብላችሁ። እኛ ራሳችን ካሳመምናቸው በኋላ እኛ ራሳችን ደግሞ መልሰን እንፈውሳቸዋለን አለ። በመንፈሳዊ ነገር ገብተን ካጠመድናቸው ከዛ በኋላ ከኛ እቅፍ በፍጹም አይወጡ። እግዚአብሔር እያልን ማርያም እያልን በመንፈሳዊ ነገር እናጠምዳቸዋለን። ሐሰተኛ ክርስቲያኖች እናደርጋቸዋለን። መንፈሳዊ የሚመስሉ የሰይጣን ተከታዮች፣ ራሳቸው እንደ ክርስቲያን የሚቆጥሩ የዲያብሎስ ደቀ መዛሙርት እናደርጋቸዋለን አለ። አባ ጳውሊም አስቀድመ ስለ ነገሥታት፣ ስለ መኳንንት፣ ለስልጣን፣ ለታላላቆቹ፣ ለመሳፍንት፣ ለሊቃውንት አልቅስ ያልከኝ ስለምንድን ነው አለው። ሰይጣንም ሹመታቸው ታላቅ እንደመሆኑ ኃጢአታቸውም ብዙ ነውና በሹመት ራስን ከፍ ማድረግ ውዳሴ ከንቱ፣ ትምክህትን፣ ትዕቢትን እናመጣባቸዋለን። መሻር መድከምን፣ ሞትን እንዳያስቡ እናደርጋቸዋለን። ቀና ፍርድን ትተው በመማለጃ ባድሎ እንዲፈርዱ የማስተዋል አእምሮን የሚያስተውል አእምሯቸውን እናጠፋዋለን። እውነተኛውን ፍርድና ቀናውን መንገድ ይተዋሉ። ስለዚህ ዘወትር ድሆችን ደካሞችን ያስለቅሳሉ። ከእግዚአብሔር ትእዛዝና ፍቃድ እናረቃቸዋለን። ስሙ እንዳይጠሩት እናደርጋቸዋለን። ትምክህትን፣ ትዕቢትን፣ ገንዘብን መውደድን በልባቸው እናሳድርባቸዋለን። በዚህ ምክንያት ጦርነት አስነስተው እርስ በርሳቸው ይጋደላሉ። የእነርሱ መከራ ለታላቁም ለታናሹም ለሀገሩ ሁሉ ያተርፋል፣ በኃጢአታቸው ይጠፋሉ አለ። አባ ጳውሊም አንተ የተረገምክ በሊቃነ ጳጳሳት በኤጲስቆጶሳት ላይ ምክንያት አግኝተህ ትዋጋቸዋለህ አለው። ሰይጣንም መለሰ እንዲህ አለ፣ ከሁሉ አብልጠን ብርን፣ ወርቅን፣ ገንዘብን እንዲወዱ እናደርጋቸዋለን። ለማይገባው ስልጣነ ክህነት በገንዘብ እንዲሰጡ ለነዳያን ለድሆች እንዳያዝኑ እናደርጋቸዋለን። ለሌላ ሲያስተምሩም የሕጋቸው ጎዳና እንዳያስተውሉት እናደርጋለን። ዘወትር ኃላፊውን የምድርን ተድላ ደስታ እንዲያስቡ እናደርጋለን። ጠብ ጥላቻን በልቦናቸው አሳድረን አንዱ ጓደኛው በቅናት እንዲከሰው እናደርጋለን። ጸሎትም በቆሙ ጊዜ ጠባቸው እንዲያስቡ እናደርጋቸዋለን። ቂማቸውን እንዳይረሳቸውም አንዱ ባልንጀራ እንዲረግም እናደርጋቸዋለን። ኃላፊውን ገንዘብ ለመሰብሰብ እንዲተጉ እናደርጋቸዋለን። በዚህ ምክንያት እኔ የማሳያቸውን የልብስ አይነት ይለብሳሉ። ዳግመኛም በገዳም የሚኖሩ መነኮሳት አብላጫው እጠላቸዋለሁ። የሕሊና ጦር አመጣባቸዋለሁ። ከእንቅልፍ በነቁ ሰዓት ወይም ለጸሎት ሲነሱ የውዳሴ ከንቱን የቅናት የትምክህትን ሐሳብ አመጣባቸዋለሁ።
ድካማቸው ከንቱ አደርጋለሁ። በጾማቸው በተጋድሏቸው እንዳይጠቀሙ አደርጋቸዋለሁ። በበዓታቸው በአንድ ቦታ እንዳይጸኑ አደርጋቸዋለሁ። በስራ ላይ ያሉትን ስራቸውን እንዲያመልኩና እኔ እበልጥ እንዲሉ አደርጋቸዋለሁ። በዚህ ስራቸው ትዕቢት፣ ትምክህት፣ ውዳሴ ከንቱ አመጣባቸዋለሁ። የዚህ ዓለም ተድላ ደስታ እንዲወዱ በማድረግ እዋጋቸዋለሁ። የውሸት ሕልም በማሳየት አሳስታቸዋለሁ። ከመምህራኖቻቸው ትእዛዝ እንዳይቀበሉ አደርጋቸዋለሁ። ከልባቸው ትሕትናን፣ ታዛዥነትን የምትጠቅም የአበውን ምክር መስማትን አጠፋባቸዋለሁ። እንደ መቃብር በውጫዊ እይታቸው ያማሩ በውስጣቸው ግን ኃጢአት፣ ርኩሰት የተሞላ አደርጋቸዋለሁ። አንድስ እንኳ ሳላስቀር ከእግዚአብሔር ቸርነት ፈጽሜ እስከማርቃቸው ድረስ ባለኝ አቅም ሁሉ እዋጋቸዋለሁ። እነሆ የጠየቁኝን ክፉ የሆነውን የማሳት ምስጢርን የክፋት ስርየትን ሁሉ ምንም ሳልደብቅ ፍቃዴ እነግራቸዋለሁ። እንዲህ እያልኩ አሳስታቸዋለሁ፣ አሰናክላቸዋለሁ፣ ከእግዚአብሔር መንገድ አረቃቸዋለሁ። ሰይጣን የማይፈትነው ማን አለ? ሰይጣን የማይጫወትበት ዛሬ ማን አለ? ከሰይጣን ባርነት ነፃ የወጣ በክርስቶስ መለኮታዊ መዳፍ ያረፈ በንጽህና መንገድ ላይ በጽናት የሚራመድ ከኛ መካከል ማን አለ? ማን ያልጎደለ? ማን ኃጢአት ያልሰራ? ማን ርኩሰት ውስጥ ያልተዘፈቀ? ማን በትዕቢት ያልተያዘ? ማን በትምክህት የማይኩራራ ማን አለ ከኛ መካከል? ሰይጣን የማይጫወትበት፣ ሰይጣን የማይጠልዘው፣ የሰይጣን ኳስ ቦሊቦል መጫወቻ ያልሆነ ማን አለ? ሰይጣን ቅርጫት ውስጥ የማይጥለው እንደ ኳስ ሆኖ ለሰይጣን መጫወቻ ያልሆነ በክርስቶስ ኢየሱስ ጸንቶ በምግባሩ ቀንቶ የሚኖር ከኛ ወገን ማን አለ? ትዕቢተኛ ያልሆነ አገልጋይ በዚህ ዘመን ይገኛል? በንጽህና ለመመላለስ የቆረጠ አገልጋይ በዚህ ዘመን በእኛ መካከል ይኖር ይሆን? እግዚአብሔር ይወቅ፣ እግዚአብሔር ይወቅ። ሁላችን ግን ተበላሽተናል። ሁላችንም ከእግዚአብሔር መንገድ ወጥተናል። ሁላችንም በዘረኝነት ተይዘናል። ሁላችንም የረከሰ መንገድ ላይ በጽናት ለመራመድ ቆርጠናል። ሁላችንም እግዚአብሔርን ለማስቀየም ለዓለም ፊታችንን ሰጥተን ለክርስቶስ ጀርባችንን መስጠት ወደናል፣ ተመችቶናል። ኃጢአት ርኩሰትን እያማረጡ መስራት፣ ራስ ወደ ሆነው ወደ ክርስቶስ ማደግን ችላ ማለት፣ ላያችን የክርስቲያን የሚመስሉ በርካታ ነገሮች አሉን። ውስጣችን ግን ኃይሉን የካደ እግዚአብሔርን የማናመልክ ልባችን ላይ ሰይጣን እንዲሰፍር የፈቀድን የሰይጣን ድንኳን ቤተ መቅደስ የሆንን ሰዎች ሆነናል። ሁላችንም እግዚአብሔርን አስቀየም ነው። ንስሐ ለመግባት የሚያስብ በእኛ መካከል ማን አለ? እንደውም ንስሐ መግባት ለምእመናን ነው ብለው የሚናገሩ፣ ለምእመናን ነው ብለው የሚያስቡ፣ ድርጊታቸው ለምእመናን የሚያስመስልባቸው በእኛ መካከል በርካታ አገልጋዮች አሉ አለን። እግዚአብሔር ይፈውሰን። እግዚአብሔር ወደ ንጽሕና ይመልሰን። እግዚአብሔር የቀናውን መንገድ ይጠቁመን። እግዚአብሔር በነገር ሁሉ ማስተዋልን ያድለን። እረ ተበላሽተናል። እረ አቅጣጫ ስተናል። እረ እግዚአብሔርን አሳዝነናል። እረ የኃጢአት ሹመኞች ሆነናል። እረ በጣም የሚገርም ዘመን ላይ ደርሰናል። ይህ ዘመን እጅግ በጣም አስከፊ ዘመን ነው። አንዲት እህታችን ወደ አንድ ቤተ ክርስቲያን ስትመጣ ከኛ ዘር ስላልሆንሽ እዚህ ቤተ ክርስቲያን ውስጥ መገልገል አትችይም ብለው ያባረሩ ቀሳውስት ቤተ ክርስቲያን ውስጥ ነው ያሉት። እነዚህ ሰዎች ነገድና ዘርን ሳይመርጥ ክርስቶስ ኢየሱስ የተሰቀለበትን መስቀል ግን በእጃቸው ይዘዋል፣ በአንገታቸው ላይ አንጠልጥለዋል። አማራ ስላልሆንሽ ከኛ ቤተ ክርስቲያን ውጪ፣ ትግሬ ስላልሆንሽ ከኛ ቤተ ክርስቲያን ውጪ የሚሉ ደፋር ቀሳውስት ተፈጥረዋል። ዘረኛ የሆኑ ቀሳውስት፣ ዘረኛ የሆኑ አገልጋዮች፣ ዘረኛ የሆኑ ጳጳሳት በእኛ ዘመን ተገልጠዋል። ይሄ ዘመን ማንም ሰው ላይ ጣታችን የምንቀስርበት ዘመን አይደለም። ደረታችን እየደቃን የምናለቅስበት ነው። በማንም ሰው ኃጢአት እጃችንን ሰደን የምንፈተፍትበት ዘመን አይደለም። የራሳችንን ኃጢአት አስበን እግዚአብሔርን ይቅርታ የምንጠይቅበት፣ ምሕረቱን ለማግኘት ደጅ የምንጸናበት፣ ቸርነቱ በሕይወታችን እንዲሆን በሩን የምናንኳኳበት ዘመን ነው። በጣም አደገኛ ዘመን ነው። ምዕራፍ 6 እንደ እግዚአብሔር ፈቃድ እንመለስበታለን። ስለነበረን ሰዓት አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።